ሳንጊዩ ብቸኛ፣ ምንም ስራ የሌለው፣ ጓደኛ የሌለው፣ ወላጆቹንም በሞት ያጣ ምስኪን ጸሐፊ ነው። ዋና ችግሩ ግን ከግማሽ ዓመት በላይ መተኛት አለመቻሉ ነው። ይህም የተፈጠረው ሲተኛ አንድ አስፈሪ ነገር በህልሙ ስለሚያይ ነው እና ኃይለኛ ቅዠት ስለሚፈጥርበት ነው። ዛሬ ማታ አስፈሪው ነገር በድጋሚ መጣ እና ጸጉሩን ከያዘ በኋላ በባቡሩ መሬት ቀዳዳ ከፈጠረ በኋላ ጭንቅላቱ ወደ ታች አድርጎ ገደለው። ከሞተ በኋላ ከእንቅልፉ ነቃ። መተኛቱንም ትቶ መጻፍ ጀመረ። ነገር ግን አከራዩ ምግብ ይዞለት መጣ። የቤት ክራዩንም እንዲከፍል ነገረው። የፊልሙ ርዕስ የስክሪኑ ጫፍ ላይ ታገኙታላችሁ። ሳንጊዩ ግን የክራይ ገንዘብ ስለሌለው በመስኮት አመለጠ። በመንገድ ላይ ሲሄድ በህልሙ ላይ ያያቸው ሁሉንም ባለሙያዎች ያስታውሳል። ሳይኮሎጂስቶች፣ ዶክተሮች፣ ሳይንቲስቶች፣ የሃይማኖት ተከታዮች እና የመሳሰሉትን ህልሙ ምን ማለት እንደሆነ የተለያዩ ሀሳብ ነበራቸው። ነገር ግን በምንም መልኩ ሊረዳው የሚችል ምንም ተጨባጭ ነገር አላገኘም። የምግብ መሸጫ ጋር ቆመ እና ቂጣ ያለ እንቁላል ጠየቀ። ምክንያቱም መግዛት የሚችለው እሱን ብቻ ነው። ሰውየው ግን እንቁላሉን አደረገለት በነፃ። ምግቡ እስኪያልቅ ድረስ እየጠበቀ ሳለ አስፓልቱን ተሻግሮ ካለው ካፌ ተመለከተ። ህዋ ኤር የተባለች የድሮ ፍቅረኛውን አስታወሰ። ካገኛት ዓመታትን አልፏል። ያያትም ከጓደኞቹ ጋር እየተዝናና እያለ ስትዘፍን ነው። ድምጿ በጣም ማራኪ ነው። ከዚያ ጊዜ ጀምሮ ስለ እሷ ማሰብ ጀመረ። ምግቡ ተዘጋጅቶ ሲያልቅ ቁጭ ብሎ መብላት ጀመረ። ግን በሳንግጂ ተረበሸ። ማናጀሩ ነው። ሳንጊው መሮጥ ጀመረ እና ምግቡን ሳያውቅ መንገድ ላይ ጣለው። ረጅም ርቀት ለመሮጥ አቅሙ አልፈቀደለትም። ስለዚህ ሳንግጂ ያዘው። ወደ ሬስቶራንት ወስዶ እየበላ እንዲያየው አደረገ። ምን አይነት ሰው ነው ባካችሁ! ያላቸውን ኮንትራት እንዳላከበረ ይነግረው ጀመረ። ስክሪፕቱንም በጊዜ እንዳልጨረሰ መናገር ጀመረ። ሳንጊዩ ለእሱ ስላለበት ችግር ሊነግረው ሞከረ። ሳንጂ ግን አልሰማውም። በ10 ቀኑ ውስጥ ሰርቶ እንዲያስረክበው ነገረው። በመቀጠል ሳንጊዩ ወደ አፓርትመንቱ ተመለሰ። ግን ያመለጠበት መስኮት ዝግ ሆኖና እቃዎቹ በረንዳ ላይ ተቀምጦ አገኘ። በመጨረሻ አከራዩ ከቤት አባሮታል። ወደ ካፌ ሄደ እና እዚያ ጽሕፈቱን መጨረስ ይችል እንደሆነ መሞከር ጀመረ። በጣም ርቦት ስለነበረ እንቅልፍ ወሰደው። ያ አስፈሪ ነገር መጣ እና አንገቱን አንቆ ከጠረጴዛው ጋር በተደጋጋሚ አጋጨው። እንደተለመደው ተነሳ፣ ግን ላፕቶፑ ተሰረቀ። ስራውን እንዳጣና ህይወቱ እንደተበላሸ ሲያስብ ራሱን ለማጥፋት ወሰነ። ለሳንግጂ ማለትም ለማናጀሩ ራሱን እንዳጠፋና ከወላጆቹ ጋር ሊቀላቀል እንደሆነ በመግለጽ መልእክት ላከለት። ራሱን ለማጥፋት ከሚወዳት ሴት ቤት ፊት ለፊት ያለውን ህንፃ መረጠ። ለመዝለል እየተዘጋጀ እያለ ምግብ ሻጩ ምግብ እንደሚሰጠው ከታች ሆኖ ነገረው። ሰውየው ህንፃው ጋር ሄደ። ሳንጊውን ተቀላቀለው። ሰውየው እንዲህ አይነት አስፈሪ ህልም ሲያጋጥመው ራሱ ከህልሙ ለማውጣት ማሳመን እንዳለበት ይነግረዋል። ሳንጊው አሁንም በህንፃው ላይ ለመቆየት ወሰነ። ህዋእርንም እየተመለከተ አመሸ። ከዚያን ስልኩን ሸጠ፣ ምግብ ለመግዛት ማለት ነው። ወደ ሱፐር ማርኬት ሄደ እና አንዳንድ መግዛት የማይችላቸው ነገሮች መስረቅ፣ አንዳንዶቹን ደግሞ መግዛት ጀመረ። ነገር ግን እየታየው እንደሆነ አወቀ። የሰረቀውንም መለሰ። ወደ ውጭ ወጥቶ መግዛት የቻለውን ምግብ መብላት ጀመረ። ድንገት ግን ህዋእር ወደ እሱ መጣች፣ መጽናናት ጀመረች። ነገር ግን ይህ እውነት ቢሆን ጥሩ ነበረ። ግን ህዋእር አስፈሪው ነገር ነበረች እና እሱም በመስታወቱ ላይ ሳንጊውን መለጠፍ ጀመረ። ይህ የማርኬቷን ሰራተኛ ያስደነግጣታል እና የሆነ አደጋ እያጋጠመው እንዳለ ታስባለች። አስፈሪው ነገር ወደ ላይ አንስቶት በያዘው ትልቅ ሰይፍ ወጋው። በዛ ጊዜ ሻጩ ሰው ያለውን አስታወሰ እና ራሱን ከህልሙ ለማውጣት ሞከረ። በትክክለኛው ዓለም ወይም በእውነተኛው ዓለም አስፈሪው ነገር በመስኮት በኩል ወረወረው። ሲነሳ ሳንጊው የተወጋበትን ሰይፍ አጠገቡ አገኘ። አምቡላንስ ከመምጣቱ በፊት ይዞት ሮጠ። ሌሊቱ ሙሉ በፓርክ ውስጥ በህልሙ መሆኑና አለመሆኑን ሲያረጋግጥ አደረ። ጠዋት ላይ የሚሸጥበት ቦታ ሄደ። ገዢዎቹም የሆነ አስገራሚ ነገር በእጁ እንዳለና እንዲያወጣው ጠየቁት። ከዚያን አወጣው እና በ20,000 ዶላር ሸጠው። ምንም ጊዜ ሳያባክን አዲስ ላፕቶፕ ገዛ። Wow! እኔም እሱን ብሆን ኖሮ ላፕቶፕ ነበረ መጀመሪያ ላይ የምገዛው። ምርጥ ሬስቶራንት ገባ፣ ምግብ በላ፣ በምርጥም ሆቴል አረፈ። ልክ ሲመሽ የእንቅልፍ መድኃኒቱን ወስዶ ተኛ። ህልሙ እስኪመጣ መጠበቅ ጀመረ። ይህ ህልም በሆቴልም ይፈጠራል። በውስጡ እየተራመደ መቀጠል ጀመረ። የአበባ ማስቀመጫ ወስዶ ህልም ነው አለ። ግን ምንም አልተፈጠረም። ስለዚህ ትንሽ ለመራመድ ወሰነ። ያም አስፈሪ ነገር የወርቅ መጥረቢያ ይዞ መጣ። አስፈሪው ነገር በመሳሪያው መታው እና ወረወረው። ይህም ብዙ ጉዳት አደረሰበት። ነገር ግን ከጥቂት ጉዳቶች በኋላ ሳንጊው መጥረቢያው በእጁ ሲይዝ በህልሙ አይደለሁም አለ። ዳግመኛም ከእንቅልፉ ሲነቃ መሳሪያውን አቅፎ ያለምንም ጉዳት ተነሳ። መጥረቢያው የሚሸጠው በዚያው ዕቃ መሸጫ ሱቅ ነው። ገንዘቡንም ወዲያውኑ አውጥቶ ማባከን ይጀምራል። ሳንጊዩ ጥሩ ልብስ፣ አዲስ መኪናና አንዳንድ ሴቶች ጋር ባር ውስጥ ሲጠጣ ያድራል። ወደ ሆቴል ክፍሉ ሲመለስ ግን አብሮት እንዲገቡ አልፈቀደም። ከመተኛቱ በፊት ለታክሲ የሚሆን ገንዘብ ይሰጣቸዋል። ዛሬ ማታ ደግሞ አዲስ ዘዴ እየሞከረ ነው። ከመተኛቱ በፊት በመጽሐፍ ላይ የሙዚየም ምስሎችን ይመለከታል። እናም ዘዴው ሰርቶ በሙዚየሙ ላይ ራሱን ያገኛል። ምክንያቱም በፎቶግራፍ ላይ ባየው ቦታ ህልሙ ይከሰታል። ሳንጊዩ አስፈሪው ነገር እስኪመጣ ድረስ ቦታውን መጎብኘት ጀመረ። በመደነቅም ስሜት ዙሪያውን ይመለከታል። በዚህ ጊዜ ግን ሽጉጥ ይዞ ነበር የመጣው። ይህም ሳንጊዩ ካሰበው የተለየ ነው። ለማምለጥ ይሞክራል። ነገር ግን በመጨረሻ አስፈሪው ነገር ይዘዋል እና እዚያው ይገለዋል። ሳንጊዩ በሆቴሉ ክፍሉ ከእንቅልፍ ይነቃል። ነገር ግን ምንም ነገር ይዞ መምጣት አልቻለም። ስራውን ሳያጠናቅቅ መተው ስላልፈለገ የእንቅልፍ መድኃኒቱን ወስዶ ይተኛል። ወደ ህልሙ ተመለሰ። እንደገና መሮጥ ጀመረ። በተለያዩ አስገራሚ ዝላዮች አንዳንድ ገራሚ እቃዎችን መያዝ ቻለ እና በህልም አይደለሁም አለ። ሲነሳም እቃዎቹን በጎንና በጎን ይዞ ነበረ። በዚህ ጊዜ እቃውን ለመሸጥ ወደ ሀብታም ሰብሳቢዎች የንግድ ስራ ነጋዴዎች ጋር ነበረ የሄደው። 2 ሚሊዮን ዶላር ይሸጠዋል እና ነጋዴው ይህን ነገር ለማድረግ ምን ዘዴ እንደሚጠቀም ይጠይቀዋል። ነገር ግን ሳንጊው ለመናገር አልፈለገም። ከሱቁ ውጪ የሞተ መስሎት የተናደደው ማናጀሩ ጋር ይገናኛል። ሳንጊው በሚያምር ሬስቶራንት እንዲመገቡ ጋበዘው እና ለስክሪፕቶ የሰጠውን ገንዘብ መለሰለት እና ከዚህ በኋላ script እንደማይጽፍ ነገረው። በማግስቱ እድሜውን ሙሉ ሲያፈቅራት የነበረችውን ሴት አገኘ። ካፌ ውስጥ ከገባ በኋላ ማኪያቶ አዘዘ። ከዚያም ታስታውሰው እንደሆነ ጠየቃት። ነገር ግን አላወቀችውም። ካፌውን ለምን እንደምትሸጠው ጠየቃት። እሷም ደንበኛ ስለሌላት እንደሆነ ነገረችው። ይህም ለሱቁ ዕዳ እንጂ ምንም ትርፍ እንደማያስገኝ ነገረችው። በኋላ ማታ ላይ ሳንጊው ከምቀኛው ማናጀሩ ጋር እራት ይበላል። ሳንግቺ ሳንጊዩ ወደ ሆቴል ክፍሉ ከወሰደው በኋላ አልጋው ላይ አስቀመጠው። በኋላ የወጣ በማስመሰል ተመልሶ የሳንዩን ቦርሳና ቼክ መመልከት ጀመረ። ሳንጊዩ በእጁ የወርቅ chain ወይም ሰንሰለት ይዞ ሲነቃ በድንገት ደነገጠ። አሁን ሚስጥሩን አወቀ። ማናጀሩ ከእሱ ጋር አብሮ ለመስራት ለመነው፣ እሱም ፈቀደለት። በማግስቱ ሳንጊው የህዋአርን ካፌ ገዛ እና አሁንም እንድታስተዳድርለት እንደሚፈልግ ተናገረ። ኪሳራም ካለው ኪሳራውን ለመክፈል ተስማማ። ምን ያህል አመስጋኝ እንደሆነች ለማሳየት እራት ጋበዘችው። ስለ አዲሱ ስራቸው መወያየት ጀመሩ። እሷም ከገንዘብ የበለጠ ስምምነት እንደሚያስፈልጋቸው ተናገረች። ከዚያን ጊዜ ጀምሮ ሳንጊው በመደበኝነት ወደ ህልሙ ይሄድ ነበረ። ሳንግጊ ደግሞ ማታ ላይ ይጠብቀዋል። አንዳንድ ህልሞቹ ባንክ መዝረፍ፣ በጭንቅላቱ እቃዎችን ማንቀሳቀስና አስፈሪው ነገር መልሶ መምታት ጀመረ። እንደ ቀይ መኪና ያሉ ትላልቅ ነገሮችን ወደ እውነተኛው ዓለም ማምጣት ጀመረ። ከተወሰነ ጊዜ በኋላ የህዋአር ካፌ በደንበኞች ተሞላ። ምክንያቱም ሳንጊዮ ለሚመጡት ሰዎች በጎዳና ላይ ክፍያ እንዲከፍል ለሳንግጊ ነግሮት ነበረ። ከእሱ ጋር የነፃ ምግብ ስለተካፈለ ያን ጊዜ ለማመስገን በገንዘብ የተሞላ ቦርሳ ሰጠው። ሱቁ ከተዘጋ በኋላ ሳንጊው script ጸሐፊ እንደሆነ በጥቂቱ ነገራት። ሳንጊው በየቀኑ ከእሷ ጋር ማታ ማታ በእግር walk ማድረግ ጀመረ እና አንድ ምሽት ቀዩን መኪና እንድትነዳ ይፈቅድላታል። ሌሊቱ ሙሉ በመኪናው ስትነዳ ሳንጊው ያገኛትን ቀን ማስታወስ ይጀምራል። ከፕሮግራሟም በኋላ ከቀድሞ ፍቅረኛው ጋር ተጣልታ ስታለቅስ ተመልክቷታል እና ከዚያ በኋላ ፊልም ቤት ሁለት ጊዜ ተከትሏታል። ሳንጊውም ወደ ፊልም ቤት ወሰዳት። እሷ ግን ራሱ የጻፈውን ፊልም መቼ እንደሚያሳያት ጠየቀችው። ሳንጊው አሁን በውሸት መያዝ ስላልፈለገ እውነተኛ script ጽፎ ለሳንጊ ህልም ላይ እያለ እንዲያነበው ሰጠው። ህዋአር በህልሙ እየመጣ ሲያስቸገረችው፣ ስለዚህ ይህም ከእንቅልፉ እንዲነቃ ያደርገዋል። ሳንግጂም በ script ኡ ሲያለቅስ ያገኘዋል። እቅዳቸው እዛ ይጀምራል። Script ኡንም ለፊልም ኩባንያ ይሸጣሉ። ትላልቅ ኮከቦችን በውስጡ ለማካተት የራሳቸውን ገንዘብ በፊልሙ ላይ ያፈሳሉ። እሱንም ለማስታወስ ትልቅ የእራት ግብዣ ያዘጋጃሉ እና ህዋአርንም ይዟት ሄደ። ብዙ ታዋቂ ፊልሞች እንደጻፈ ቢናገርም ዓለምን ማየት ስለፈለገ ለፊልሞቹ credit አልወሰደም። ከጥቂት ቀናት በኋላ በህልሙ ሳንግዩ በጣም ልዩ ነገር አየ። የሆነ አስፈሪ ነገር ቁጭ ብሎ ተክዟል እና ቀበቶ ለመውሰድ ሲሞክር እጁ ተጣበቀ። እጁን ካነሳ በኋላ በድጋሚ ሞከረ። ቀበቶን ሲያነሳ አስፈሪው ነገር በሚጨሰው እጁ ደረቱን ይነካዋል። ነገር ግን ሳንጊዩ ስለዚህ ምንም አልተጨነቀም። የተለመደውን አስፈሪ ነገር ሊጎዳ አልመጣም እና የተከዘው ነገርና ሀብቱ ይበታተናሉ።
አንድ ቀን ምሽት ሳንጊዮ ህዋእርን ይዟት ራሱን ለማጥፋት በሞከረበት ህንፃ ጫፍ ላይ ይወስዳታል እና የርችት ትርኢት ያሳያታል። በድንገት እንደቀረባት በድንገት እንዳይጠፋ ነገረችው። ከዚያን በኋላ ወደ አፓርታማ ሄዱ እና ራሷን በመታጠቢያ ቤት ውስጥ ማሳመር ጀመረች። ሳንጊዮም ፍቅሩን እንዴት እንደሚገልጽላት መለማመድ ጀመረ። ለመውጣት ሲሞክር የሆነ ነገር በድንገት ደረቱን መታው እና በመስታወት ላይ ሲመለከት ራሱን በቆዳው ላይ ሁለት መስመሮችን አየ። ቦታው ላይ ከደረሰ በኋላ ሳንጊዮ ሳንጊ የሚያደርገውን ድግስ ችላ ብሎ አለፈ። በቀጥታ ወደ መኝታ ቤቱ ሄደ። ሳንግጂም መጥቶ የዛሬ ማታውን ሀብት ለመሰብሰብ ዝግጁ እንደሆነ ነገረው። ነገር ግን ሳንግዩ አስፈላጊ እንዳልሆነ ነገረው። በዚህ ጊዜ ብቻውን ተኛ። ህልሙ ወደ አንድ በረንዳ ወሰደው። ፊት ለፊቱም የሚጠብቀው ሚስጥራዊ ምስል በአንድ ባዶ ህንፃ ላይ ይመለከታል። ሳንጊው ሲመለከት የራሱን ምስል በኖ ሲጠፋ ተመለከተ። ከእንቅልፉ ሲነቃ በትከሻው ላይ ሌላ አዲስ ጠባሳ ተመለከተ። ሰዓታት ባለፉ ቁጥር ብዙ ጠባሳዎች ሰውነቱ ላይ መታየት ጀመሩ። ሁሉም አስፈሪው ነገር የጎዳው ቦታ ነበሩ። በማግስቱ ጠዋት ተጨማሪ ምክር ይሰጠው እንደሆነ ለማየት ምግብ በነፃ ለሰጠው ሻጭ ምክር ለመጠየቅ ወደ እሱ ጋር መራመድ ጀመረ። ነገር ግን መድረሻው ላይ ሲደርስ አንድ ሚኒባስ አጠገቡ መጥቶ ወሰደው። በመጨረሻ ጨርቁን ከላዩ ላይ ሲያነሱ ሳንጊው በወንጀለኞች የተሞላ የተተወ ህንፃ ውስጥ እንዳለ አወቀ። መሪያቸው ኪያንግ ጊ ነው። ሳንጊው የሚፈልጉትን እንደሚከፍላቸው ነገራቸው እና በ10 ሚሊዮን ተስማሙ። ለሳንጊ ደወለ። ደውሎ ገንዘቡንም እንዲያመጣ ጠየቀው። እሱ ሲመጣ ኪያንግ ሰዎች ገንዘቡንም ሳንጊንም ይዘውት እንዲመጡ ነገራቸው። ሌላ አማራጭ ስላልነበረው ሁሉም ቡድኑ ራሱ እንዲስት አድርገው ወደ መኖሪያ ቤቱ ወሰዱት። የተደበቀውን ክፍሉንም አዩ። ኪያንግጂ ይህ ሁሉ እቃዎች እንዴት ማግኘት እንደቻለ እንዲናዘዝ ለማድረግ ይሞክራል። አንድ ሰው ሊያየው ወደ ህንፃው ይመጣል። ህዋአር ናት። እንግዳ መምጣቱን በ speaker በኩል አስተናጋጁ ሲነግረው ለእሷ ደህንነት ሲል እንዳትመጣ ነገራት። ይህም ምን ያህል እንዳስከፋ ሲመለከት አስተናጋጁ የሳንጊው በር አሁንም ክፍት እንደሆነ ነገራት። ለማንኛውም እንድትሄድ ፈቀደላት። ልክ ከሊፍቱ እንደወጣች ዘራፊዎች አገቷት እና ሳንግዩ ወዳለበት ወሰዷት። ኪያንጊ እሷ ላይ ማሾፍ ጀመረ። ሳንግዩ እንደ ዋሻት በመናገር ልቧ ውስጥ ለመግባት ይሞክራል። በዛ ሰዓት ደግሞ ብዙ ገንዘብ አምጣ ተብሎ ትንሽ ገንዘብ ያመጣ ሰው መጣ። ሰውየው ክፉኛን በመደብደብ ኪያንጊ ሊያስተምረው ሞከረ። በዚህ ጊዜ በቋቃው ሳንጊ ነቃ። ቀጥሎ ኪያንጊ ወደ እሷ ሲዞር ራሷ ለመከላከል አጉል ቦታ መታችው እና ይህን አጋጣሚ በመጠቀም ሳንጊ የያዛትን ሰው ጭንቅላቱ መታው። ሳንጊውም የያዘውን ሰው ነከሰው። ሰውየውም በስለት ጎኑን ወጋው። ሶስቱም እየሸሹ እያለ ኪያንጊ ቀረም ብሎ የመታውን ሰውዬ ገደለው። ሳንግዩ ስለተወጋ ብዙ ርቀት መሄድ አልቻለም። ሰዎቹ በደረጃው ላይ ያገኟቸዋል እና አንዱ በድጋሚ ሳንጊውን ጎኑን ይወጋዋል። ነገር ግን ሳንጊ ከኋላ በመቆየትና ዘራፊዎቹ በማዘናጋት ራሱ መስዋዕት አደረገ። ከሁለት ግብዳ ሰዎች ጋር ለመፋለም አንድ ሰው በቂ ስላልሆነ ሳንጊ ተመቶ ተገደለ። እዚያው ከዘራፊዎቹ አንዱ ሁለቱም በፎቁ ላይ መያዝ ችሏል። እነሱንም ክፉኛ መደብደብ ይጀምራል። ሳንጊዩ ሰውየውን ጀርባውን ይወጋዋል። ሁለቱም ይሞታሉ። ሳንጊው ራሱን በድንገት ፍርስራሾቹ ውስጥ ያገኛል። መንቀሳቀስ ሲጀምር ሰውነቱ መብኖን ጀመረ። ዙሪያውን ከተመለከተ በኋላ የሚያብረቀርቅ ነገር ይመለከታል። ወደ ውስጡም ሲገባ ያሳለፈውን ጊዜ መለስ ብሎ ይመለከታል። እውነተኛውም በህልሙ ያየውም ጭምር። በዚያ ምሽት በአምቡላንስ ከማርኬቱ የተወሰደው እሱ የሚመስል የእሱን ስሪት ማየት ይጀምራል። ያ ሲያበቃ ግዙፍ ክሪስታል ግድግዳ ወዳለበት አካባቢ ይደርሳል። በህልም አይደለውም እያለ መምታት ጀመረ። ደሙ ፈሶ በማለቅ ሞተ። በድንገት ሰውነቱን መለወጥ ጀመረ እና ሳንጊው ራሱን ያ አስፈሪ ነገር ሆኖ አገኘው። በእጁም ላይ ክሪስታል ቢላዋ ነበረ። ግድግዳውንም መምታት ጀመረ። ለሱ ጥሩ ያልነበሩ ሰዎች የቤቱ አከራዩ ሳንጊጊን በህልማቸው ማሰቃየት ጀመረ። ግድግዳው በመጨረሻ ሲሰበር አስፈሪ ነገር ሁሉንም ጋንጎች ገደለ። ይህን ሁሉ ሳንጊዩ እያየ ነበር። ከዚያን ወደ ሳንጊዩ መጣ እና እሱንም ሊገለው ተዘጋጀ። ነገር ግን እሱ ለራሱ ህልም ነው አለ። እንዲህ ሲል ከህልሙ የመጣቸውን ሁሉም ንብረቶች ጠፉ። ሳንጊውም ራሱን ሳተ እና ከእንቅልፉ ሲነቃ ራሱን ከሱቁ ውጪ ምሽት ላይ ተመለከተ። ህዋ አገኘችውና በኮንሰርቱ ላይ እንደምታውቀው ታስታውሰዋለች። ስለዚህ አዘነችለት እና እውነተኛ ምግብ ሰጠችውና ወደ ቤቷ ወሰደችው። ምግቡንም እየበላ እያለ በመጽሔቶች ላይ የእሱን ታሪክ እንደምታውቅና በጣም ጥሩ ሰው እንደሆነ እንደምትገምት ነገረችው። እስከዚያው ድረስ በካፌው እንዲሰራ ትፈቅድለታለች።
ይህ እንዲያለቅስ አደረገው። ሲጀምር ሁዋአር እንደሚከታተላት እንደምታውቅ ነገረችው። ከጊዜ በኋላ በካፌ ውስጥ እየሰሩ ሳለ ሁዋአር ለሳንጊው ስጦታ ሰጠችው። Script የሚጽፍበትን ምርጥ ላፕቶፕ ሰጠችው። ከዚያ በኋላ ሳንጊዩ ገንዘቡን ለመመለስ በአንድ ሬስቶራንት ውስጥ ሳንጊጊን ያገኘዋል። ሳንጊጊ ገንዘቡን አለመቀበል ብቻ ሳይሆን በምላሹ ሌላ ገንዘብ ይሰጠዋል። ምክንያቱም ከሳንጊዩ የድሮ script ኦች አንዱን መሸጥ ችሏል። ይህን ለማክበር ሂሳቡን የሚችለው ሳንጊዩ ነው። ከብዙ ቀናት በኋላ አሁን በህይወቱ መርካት ችሏል። ሳንጊው የምግብ ሻጩን ሰው ለማግኘት ሄደ እና ሰውየው ገንዘቡን መለሰለት እና በሆዱ ላይ የሚገኘውን ጠባሳ አሳየው። እሱም ተመሳሳይ ኃይል እንደነበረው ነገር ግን በህይወቱ ትህትና እንደተማረ ነገረው። ሳንጊው ታሪኩን ሲሰማ ከመጨረሻ ህልሙ ፍርስራሽ ከኋላው ታየ እና እነዛን ጋንጎች የገደለው አስፈሪ ነገር ሲከታተለው እንመለከታለን። አሁን በ screen ኑ ላይ የሚገኘው playlist መጫናችሁን አትርሱ።